አሜሪካ ከኢራን ጋር የገባችው ጦርነት ከፍተኛ ወጪ እያስወጣት ይገኛል። በመጀመሪያዎቹ 6 ቀናት 11.3 ቢሊዮን ዶላር እንዳወጣች የሕግ አውጪዎች ተነግሯቸዋል። በመጀመሪያዎቹ ቀናት በመቶዎች የሚቆጠሩ የቶማሃውክ ሚሳኤሎች ጥቅም ላይ እንደዋሉ ተዘግቧል። እነዚህ ሚሳኤሎች እያንዳንዳቸው 3.5 ሚሊዮን ዶላር እንደሚያወጡ ይገመታል። የኢራን መከላከያ ስርዓቶች እየተዳከሙ በመምጣታቸው አሜሪካ በጣም ርካሽ የሆኑ ቦምቦችን መጠቀም መጀመሯን አንዳንድ ተንታኞች እየገለጹ ነው። የኢራን ጥቃቶች በከፍተኛ ሁኔታ ቀንሰዋል ስትል አሜሪካም አስታውቃለች። ይህንን የሚደግፍ ገለልተኛ ትንተናም ይፋ ተደርጓል። ይህ ከሆነ ደግሞ የኢራንን ጥቃቶች ለመመከት እንደ ቀድሞው ብዙ ገንዘብ ላያስወጣ ይችላል ማለት ነው። በሂደትም የአሜሪካን ወጪ ሊቀንስ ይችላል። አሜሪካ ወጪዋን በተመለከተ ትክክለኛ አሃዝ እያቀረበች ባይሆንም ግምቶችን ግን መጠቀም ይቻላል። መቀመጫውን ዋሽንግተን ያደረገው የስትራቴጂና ዓለም አቀፍ ጥናቶች ማዕከል በመከላከያ ጉዳዮች ላይ ጥሩ ስም ከገነቡ ተቋማት መካከል አንዱ ነው። የሚታወቁ ወታደራዊ እንቅስቃሴዎችን፣ የጦር መሳሪያዎችን ዋጋ እንዲሁም ሌሎች መረጃዎችን በመጠቀም በጦርነቱ በ12ኛው ቀን በየቀኑ 385 ሚሊዮን ዶላር ሲወጣ እንደነበር ግምቱን አስቀምጧል። ትክክለኛው አሃዝ ምንም ይሁን ምን የወጪው መጠን ከፍተኛ ትኩረትን እየሳበ ነው። ይህ ግን ያልተለመደ ነው። አሜሪካ በዓመት ከ1 ትሪሊዮን ዶላር ብዙም የማይበልጥ ወታደራዊ በጀት በማውጣት ትታወቃለች። የትራምፕ አስተዳደር ወታደራዊ በጀት ከቀደሙት አስተዳደሮች ጋር ተመሳሳይ የሚባል ነው። ነገር ግን አሜሪካን የተሳተፈችባቸውን ሌሎች ጦርነቶችን ማጤን ጠቃሚ ነው። በአውሮፓውያኑ መጋቢት 2003 አሜሪካ ኢራቅን ወረረች። ጦርነቱ በ7 ወራት ውስጥ በአሁኑ የዶላር የመግዛት አቅም 57 ቢሊዮን ዶላር የሚጠጋ ገንዘብ አስወጥቷል። ወይም አሜሪካ በአውሮፓውያኑ 2001 አፍጋኒስታንን የወረረችበትን እንመልከት። በ2012 በሺዎቹ የሚቆጠሩ ወታደሮች በመዝመታቸው ከዚያ ጋር ተያይዞ የሚመጣውን ወጪ ሁሉ ማስላት አስፈላጊ ይሆናል። በጦርነቱ ከፍተኛ ወጪ የወጣው በዚህ ዓመት ነበር። በዛሬው የዶላር መግዛት አቅም 131 ቢሊዮን ዶላር ወጪ ተደርጓል። ይህንን ከኢራን ጦርነት ጋር እናወዳድረው። የኢራን ጦርነት ከአንድ ወር በኋላ ከ20 ቢሊዮን ዶላር በላይ ወጪ አስወጥቶ ሊሆን ይችላል። በፕሬዝዳንት ጆርጅ ደብሊው ቡሽ ዘመን ከፍተኛ ባለሥልጣን የነበሩ ግለሰብ ለቢቢሲ እንደተናገሩት የዚህ ጦርነት የመጀመሪያ ቀናት ወጪ ከኢራቅና ከአፍጋኒስታን በእጅጉ የሚበልጥ ሆኗል።
አሁን የሚታየው የተለየ የጦርነት አይነት ነው። የእግረኛ ዘመቻ ባይጀመርም በባህር ዳርቻ ላይ የሚገኙ መርከቦችን ወደ ስፍራው ለማድረስና በአካባቢው ለማቆየት በጣም ከፍተኛ ወጪ ይጠይቃል። በየቀኑ ጥቅም ላይ የሚውሉ እንዲሁም የሚወድሙ በጣም ውድ የሆኑ የጦር መሳሪያዎችና ሚሳኤሎች በመኖራቸው እነሱን ለመተካት ከፍተኛ ወጪ ይጠይቃል።
በየቀኑ ጥቅም ላይ የሚውሉና የሚወድሙ በጣም ውድ የሆኑ የጦር መሳሪያዎችና ሚሳኤሎች በመኖራቸው እነሱን ለመተካት በጣም ከፍተኛ ወጪ ይጠይቃል። ጦርነቱ አንድ ወር ሲደፍን አሜሪካ ከ30 ቢሊዮን ዶላር በላይ እንዳወጣች ተዘግቧል። ጦርነቱ ከተጀመረበት የካቲት 21 እስከ መጋቢት 24 2018 ዓ.ም. ድረስ ከ26 ቢሊዮን ዶላር እስከ 38 ቢሊዮን ዶላር ወጪ ማድረጓ ተገምቷል። በዚህ የተነሳ በኢራን ላይ በምታካሄደው ዘመቻ ምክንያት በየቀኑ ከ890 ሚሊዮን ዶላር እስከ 1 ቢሊዮን ዶላር ወጪ ታደርጋለች። በተለይ በኢራን ላይ ጥቃቱ በተከፈተባቸው በመጀመሪያዎቹ ቀናት ከፍተኛ ወጪን የሚጠይቁ መሳሪያዎች ጥቅም ላይ እንደዋሉ የስትራቴጂክና ዓለም አቀፍ ጥናቶች ማዕከል አመልክቷል። በመጀመሪያዎቹ 100 ሰዓታት ጥቅም ላይ የዋሉትን ውድ የአየር ጥቃት መከላከያ የጦር መሳሪያዎችን መልሶ ለማሟላት 3.1 ቢሊዮን ዶላር እንደሚያስወጣ ማዕከሉ ገምቷል። ስለዚህም ለጦርነቱ የሚውል ተጨማሪ በጀትም እየተጠየቀ ነው። የአሜሪካ መከላከያ ሚኒስቴር እስከ 200 ቢሊዮን ዶላር ተጨማሪ ገንዘብ ጠይቋል። ሚኒስትሩ ፒት ሄግሴት ክፉ ሰዎችን ለመግደል ገንዘብ ያስፈልጋል ብለዋል። ነገር ግን የዚህ ጦርነት ወጪ እየጨመረ በሄደ ቁጥር ፕሬዝዳንት ትራምፕ ገንዘቡ በአግባቡ ጥቅም ላይ እየዋለ መሆኑን የሕግ አውጪዎችንና አሜሪካውያንን ማሳመን ግድ ሊላቸው ይችላል።